ወይዘሮ ታለም ዴቭንና አደይን አስጠነቀቀች። እናንተ እመኝታ class ምን ትሰራላችሁ? በዚህ ልክ ተቃቅፋችሁ ምን እየሰራችሁ ነው? አደይ ምን እያደረግሽ ነው? ስትል ለአደይም መከረቻት። ይቅርታ እትዬ ብላ አደይ ከ class ወጣች። ሁለቱንም ለየብቻቸው መከረች። አትቅረቢው፣ እንዳትቀርቢው ወንድ ልጅ ነው፣ በቀረብሽው ሰዓትም ፍቅር ሊይዘው ይችላል አለቻት ወይዘሮ እታለም። እሺ እትዬ ብላ አደይም ከገጠር ሸሽታ የመጣችው ምን ፈርታ መሰለህ ዴቭ ስትልም እህት ናት፣ እኔም የማያት ደግሞ እንደ ልጄ ነው ስትል ለዴቭ ነገረችው። አደይ ከፋሽ እንዴ? እኔ እኮ እንደ ልጄ ስለማይሽ ነው ባልኩሽ ነገር እንዳትቀርቢው ስትል ነገረቻት። እኔና ዴቭ ብንቀራረብስ ምን ችግር አለው ስትል መለሰችላት። አይሆንም፣ በጭራሽ የማይሆን ነው ስትል እንዳይቀራረቡ ተናገረ። ዴቭም አደይ class ሄዳ እሷን አናገራት። ለምን መጣህ እዚህ ዴቭ ስትል ነገረችው። እሊሊ ጋር ሂጅና ስልክ ስትደውይልኝ እኔ እመጣለሁ፣ ውጪ እንገናኛለን ሲል ለአደይ ነገረ። እትዬ አውቀውብናል፣ ሁሉንም በልክ ማድረግ አለብን ስትል ለዴቭ መለሰችለት። ቤዛ ተንኮለኛዋ ቡና አፍሊ ተብላ ቡናዋን እያፈላች ስራ ጨርሻለሁ እሊሊ ጋር ልሄድ እትዬ ብላ ፍቃዱ ወይዘሮ ታለምን ስትጠይቅ ስራሽን ጨርሰሻን? እሺ ሂጂ ግን እንዳታመሺ አደራ ብላ ለአደይ ወይዘሮ ታለም ነገረቻት። ስልክ እንደወጣች ለዴቭ ደወለችላት። ዴቭም በደስታ ወዬ መጣሁ ብሎ ብድግ ብሎ ፈጥኖ ሲሄድ እትዬ እማዬ አየሽ እነኝ ልጆች እኮ እኛን እያታለሉ ነው፣ ተመካክረው እኮ ነው ሁለቱ ወደ ውጭ የሚወጡት ስትል ፍቅር ተንኮለኛዋ ተናገረ። ቤዛ ተያይዘው የት ነው የሄዱት ሁለቱም ስትል ለአሸናፊ የነገረችው። ሮማን በደመቀና በአሸናፊ ተቀይም ያለው ሁለቱም ግን ለእኔ ምን አይነት አስተሳሰብ እንዳላቸው ግራ ገብቶኛል ስትል ለሊ ነገረቻት። ሊልዬ መቅረብሽን እንጂ እወዳቸዋለሁ በእንጂ ሰው ይወደኛል ብለሽ እንዳታምኒ ከኔ መማር አለብሽ፣ ማንንም እንዳታምኒ ስትል ለሮማን ነገረቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሰራተኛዋ አደይ ክፍል 114 ተለቀቀ። ፍቅርና ፍቅር ተንኮለኛዋ በዴቭና በአደይ ፍቅር ተስፋ አልቆርጥም ብላ ከወይዘሮ ታለም ጋር መኝታ class ሁለቱም እንደሆኑ ምን ትሰራላችሁ ተቃቅፋችሁ በማለትም አያት እስኪ እማዬ እየዋሸችሽ ነው፣ ሁለቱ ይዋደዳሉ እያለች ለወይዘሮ ታለም ተናገረችው። ወይዘሮ ታለምም ባየችው በጣም ተገርማ ለዴቭም ማስጠነቀቀችው፣ ለአደይም ማስጠንቀቃት ለየብቻቸው አውርታቸዋለች። እነሱ ደግሞ እስከ መቼ ድረስ ነው በውጪ life ኣችንን መቅጨት እንፈልጋለን እንጂ ማሳወቅ አለብን ሁሉንም ነገር ለምንድን ነው የምንደብቀው? እሷ ታውቃለች ብለን እሺ ፍቅራችንስ ብሎ ለአደይ መከራት። በዛም እመኝታ ክላሷ ሄዶ እሱ ከእሊሊ ቤት ሄዳ እንድትደውልለትና በውጪ እንዲገናኙ በዛ ተፈቃቅደው ደስ ብሏቸዋል። አሸናፊና ሮማንም አሸናፊና ሩታ ቪዲዮቸውን እየሰሩ ፍቅር ተንኮለኛዋ ከኋላ እያየች በቅናት ጭርር ብላ ነበረ። እዚህ ቤት እያላችሁት ስራችሁን ረሳችሁት ምንድን ነው እያለች ሁለቱን ስትናገር ሁለቱን በቁጣ መልክ መልሰውላታል። ሮማን ቅር ብሏታል። ደመቀ ቅር ብሎት ንጉሱ የነገረው ነገር ያልሆነ ነገር ነው፣ በዛን የተቀየመኝ ብላ ለለምለም ነግራታለች። ለምለም ደግሞ ለምን ሁለቱ በዚህ መልክ እንደቀረቡኝ አላውቅም፣ ግን አሸናፊ ጋር በቅርበት ሩታ ስትቀርበው ደስ አይለኝም ስትል ለለምለም ነግራታለች። ታፈቅረዋለች፣ ትወጀዋለሽ ወይ ትቀንያለሽ ማለት ነው እንደዚያማ ከሆነ ስትልም ደግሞ ለምለም እየነገረቻት ነበረ። ያኛው ደግሞ ደመቀ እንደሚወዳት እንደሚያፈቅራት ከሌላ ሰምታለች። እኔ ግን ለሱ እኔ የሚሰማኝ ከወንድምነት እየዘለለ ምንም አይነት ቅርብብነት የለንም ስትል ለለምለም ነግራታለች። ባቡሬና ንጉሱ ደግሞ ተጣሉ።
ያቺ የንጉሱ ፍቅረኛ እኔ አግብቸው አብረን መኖር እያል ነው የማስበው እያልኩኝ ጊዜውን ስጠብቅ የሰርጋችንን ቀን እንዴት ባቡሬ ሄደህ አንተ ለንጉሱ ትናገራለህ? ስለ እኔ ምን አገባ? አጠገቧ እንዳትደርስ ብለህ ለምን ንጉሱን አስጠነቀቅከው? ስትል ባቡሬ ላይ ሄዳ ጮኻበታለች። ባቡሬም በጣም ተናዶ እኔ እሱ ሲጫወትብሽ እሱ የሚያስበው የሚወደው አደይ ነው፣ አንቺ ደግሞ እህቴ ነሽ፣ እንዴት ንጉሱ ሲጫወትብሽ ዝም እላለሁ ብሎ ለቅምጥል ሲነግራት ሄደህ ይቅርታ እንድትጠይቀው እፈልጋለሁ ስትል ለባቡሬ ትነግረዋለች። ባቡሬ ደግሞ ሊሊ አንቺ ካልሽኝ ነው እንጂ እሷ ባለችኝ አይደለም ሲል ተናግሯል። ንጉሱ ቅምጥልን አጠገቤ ድርሽ እንዳትይ አላውቅሽም ሲል አስጠንቅቋታል። በዛ ነው ቀጥታ ለምለም ጋር ሄዳ ባቡሬን ያናገረችው። ለምንድን ነው ስለኔ ሄደ የተናገርከውና ያስጠነቀቅከው? ይቅርታ ጠይቅ ስትለው ደግሞ እኔ ባንቺ ሳይሆን ሊሊ ባልሽኝ እሺ ሄጄ እነግርልሻለሁ ብሎ ለእሷ ነግሯታል። እሷ ደግሞ በሊሊ መልክ ወይንም በሊሊ ጥሩ ምላሽ ባቡሬ ሄዶ እሱን ይቅርታ ለመጠየቅ ደስ ብሎታል ማለት ነው። ሌላኛው ደመቀ ደግሞ ሮማን እንደተቀየመችው በጣም ተናዷል። ንጉሱ ጋር ሄዶ በላንተነህ እኔ እንድለያይ ያደረከኝ ና እና ከሮማን ጋር አስታርቀኝ ብሎ አለቃቅሶበታል። ንጉሱ ጋር ሄዶ እንግዲህ በየፍቅራቸው ወይንም በየፍቅረኛቸው ሁሉም በየፊናቸው እንትን እያሉ ነው ማለት ነው። የዛሬው በጣም ደስ ይላል። ቅምጥል አንቺ ለምን ረጋቲም እያለቻት ማለት ለውሳኔ አትቸኩይ፣ ታገሺ፣ አትፍጠኒ ስትልም ለእንትና ለቅምጥል ነግራታለች ሊሊ። ምክንያቱም እርጋታ መልካምና ጥሩ ነው ስትል በጥሩ እንዲያስብ ነው ብላ ነግራታለች። እስከ ዛሬ ንጉሱ አደይን ካሰባት ማለት ፍቅሩ አልወጣለትም ማለት ነው ስትል ደግሞ ሊሊ ተናግራለች። አደይ የዴቭም ሆና ዛሬም ያስባታል። አንቺ እሱን ስትከተይ ስትጃጃይ ልትኖሪ ነው እያለ ደግሞ ባቡሬ ለቅምጥል ነግሯታል ማለት ነው። ወይዘሮ እታለም መክራታለች። አደይና ዴቭ እንዳይቀራረቡ የፍቅር መቀስ ሆናለች። ምን እንዳሰበች አላውቅም። ልጅቷን በቅናት እየተንጨረጨረች ነው። አሸናፊና ሩታም እያወሩ ባቡሬ መንገድ ላይ አግኝቷቸው እናንተ ምን ትጃጃላላችሁ እያለ ለሁለቱ እየነገራቸው ነበረ ባቡሬ። በዛ መልክ ደግሞ ልጁ እንደዛ አታድርጊው እያላት ነበረ ሩታን፣ እሷን ስለሚያውቃት ማለት ነው። አሸናፊ ጥሩ እንደሆነ አታጃጁ ብሏታል ባቡሬ። ሌላው ደግሞ ደመቀ በጣም ተናዷል። እንግዲህ ሮማንን ይወዳታል፣ ያፈቅራታል። ከእህትነት ባሻገር ሁለቱም ይወዷታል። እሷ ግን በጣም የምትቀርበውና ቅናት ትንሽ ከሰው ጋር ወይንም ከሩታ ጋር ሲሆን የምትቀነው ነገር የታወቃት እሷ ብቻ ናት። አሹን እንደምትወደው እንዴት ሆነ ብላም ሊሊም ጠይቃታለች ማለት ነው። ወይዘሮ እታለምም በስኪ ቡናውን አልደረሰም እያለች ያችን ተንኮለኛ እየተናገረች ነበረ ቤዛን። ዴቭም እንግዲህ ፍቅረኛው አደይ ስትደውልለት ቶሎ ብድግ ብሎ ፈጥኖ ሲሄድ ፍቅር እማያየሽ ብላ ስትናገር የታባሽ እሰሩልሽ ስትልም ቤዛ ተንኮለኛዋ ለእሷ ተናግራለች። ወይዘሮ ታለም እናንተ እንዴት ነው የምታስቡት? በስኪ አንቺ ተነሺ እርቦኛል ምግብ አቅርቤ ስትል ቤዛን አዛታለች። ቤዛም ምግብ ለማቅረብ ወደ kitchen ገብታለች። አደይ ያዘጋጀችው ምግብ ላይ የጨመረችበት ነገር አለ። እዚህ ቤት ያሉትን ሰዎች መግደል አለብኝ ብላ እንግዲህ ፎክራለች። አደይን እበቀላታለሁ እገላታለሁም እያለች ፎክራለች። ፍቅር ተንኮለኛዋ በይ አንቺ ጀምሪው እኔም አግዝሻለሁ አይዞሽ ስትል ለፍቅር ተንኮለኛዋ ነግራታለች። እጇን ታጥባ የታጠበው እጅ የደረቀ ምግቡ ሳይቀርብልኝ ያለችው ወይዘሮ እታለምና ልጇ ፍቅር እየተርበተበተችን ቢሆን በጣም ደንግጣ ያንን ምግብ አቅርባቸዋለች። በቀጣዩ ወይዘሮ ታለምና ልጇ ያንን ምግብ ሲመገቡት ምን ይገጥማቸው ይሆን የሚለውን እናያለን ማለት ነው። ዴቭና አደይም ውጭ ላይ ተቀጣጥረው እንደተገናኙ ስጦታ ሰጥቷታል። ያም በምንድን ነው በፌስታል ያዝከው ስትለው እሷ የጠበቀችው ሌላ ነገር መስሏት ነው መሰል አሸንጉሊት ሲሰጣት በጣም ሳቀች። ለምንድን ነው የምትስቂው? አሁን ድረስ እኮ እየሳቀሽ ነው እያላት ነው። ለነገሩ ሳቂ አደይ ነሽ እያለ ዴቭ እየነገራት ነው። አሁን ላይ በጣም ባንቀራረብ ይሻላል እትዬ አውቀውብናል፣ ካወቁብን ደግሞ ያዝኑብኛል ስትል ለዴቭ ነግሯለች። ታዲያ ትወቃ እሷ ገና ታውቃለች ተብሎ እኛ ፍቅራችንን ልንሸሽገው ነው ወይ እያለ ለአደይ ነግሯታል። ባለው እና እንግዲህ እነሱ በተመቻቸው በውጪ እንዲገናኙና ሊያወሩ ነው። እቤት እንግዲህ ፍቅርና ሌሎቻቸውም ያለው ነገር ስለሚከታተሉ ወይዘሮ እታለምም ደስ አላላትም። የሁለቱ መቀራረብ ሁለቱንም አስጠንቀቃቸዋል ማለት ነው። ቤተሰብ በቀጣዩ ክፍል ደግሞ የቀረባቸው ምግብ ላይ ምን ተጨምሮበት፣ እንዴትስ ሆኑ፣ ምንስ ያጋጥማቸው ይሆን፣ በአቅራቢዋስ በቤዛ ላይ ምን አይነት እርምጃ ይወሰድባት ይሆን? ምግቡን ያበሰለችው አደይ ናትና ደግሞ በአደይስ ይሄ ነገር።